አለይኩም ወራህመቱላሂ ወበረካቱሁ። እንደምናችሁ፣ እንደምን ከረማችኋል? እንዲሁ አፊያችሁን ጤናችሁን ሁሉ አማን ናችሁ? አልሐምዱሊላህ። ዛሬ እንኳን አመጣጤ እንዲያው ትንሽ የሸቀሸቀኝን ውስጤ ላይ የተሰማኝን ለእናንተ እንዲህ ያለውን የወረወረ ፈሪ አይባልም ይባል የለ፣ ለዛ ነው ብቅ ያልኩት። እንዲያው እንደስተዛሬ ልንጨዋወት አይደለም፣ እንዲህ መልእክት ነው ላስተላልፍ የከጀልኩት ዛሬ። መልእክቴም ይድረስ ለተመራቂዎች ነው የሚለው። ዶክተር ምን ያደናግራሉ? የምን ተመራቂ አመጣ ታላችሁኝ፣ ነገሩ ወዲህ ነው፣ ተከተሉኝ። እናንተዬ እንደው ተሳውዲ የምትመለሱ ወንድሞች፣ ጀዚረተል አረብ ሴቶችም ሆናችሁ ወንዶች፣ እንዲያ ልባችሁ የተሰበረውን አልጀባር ልባችሁን ይጠግንላችሁ እላችኋለሁኝ። አዲያኔም የተሰማኝ አትዘኑ፣ እናንተ ተመላሾች ሳትሆኑ ተመራቂዎች ናችሁ። ለምን ታላችሁኝ፣ ድሮ እንደማውቀው ወደ ገጠር ያለው ሰው የከብት ጅረት ተከትሎ አንዱ እርሻውን ሲያርስ፣ አንዱ ሲያርም፣ አንዱ ደግሞ ሌላ ስራ ሲሰራ፣ ሴቷ እንጨት ተሸክማ እንጀራ ስጋግር፣ ውሃ ስቀዳ በቀር ለዲን ቦታ ሲሰጡ አይተን አናውቅም ቆየ። አሁን አልሐምዱሊላህ ነገሩ ሆነና የተገላቢጦሽ አህያ ወደ ጅቡ የውሻ ወደ ግጦሽ ይላሉ። አሪ አሁን አልሐምዱሊላህ እህቶቻችን ስዑዲ ተሄዳችሁ በኋላ ቂራአት ቀርታችሁ፣ ኪታብ ቀርታችሁ፣ እናትና አባቶቻችሁ ሞፈር ላይ እጃችሁ አይላቀቅ፣ ከእርሻ ቦታ ሶላት አይሰግዱ፣ እነሱን አስቶብታችሁ ሶላት አስጀምራችሁ፣ የየቲሞችንም ባጠርጋችሁ ሶደቃ አስወድቃችሁ፣ ለአኼራ ቤታችሁ መስጂድ ሰርታችሁ፣ ዲናችሁን አውቃችሁ እናንተ መመለስ ሳይሆን ማዘን ሳይሆን በደስታ ተመራቂዎች ናችሁ። ወደ አገራችሁ በአማን በሰላም ግቡ፣ አብሽሩ፣ አትዘኑ እላችኋለሁ። መልእክቴ ነው። እንዲያው ሷሒቦቼ ወንድሞቼ ዋየ አይዟችሁ፣ አትዘኑ። አዎ መቼም ተሐረም መውጣት ሊያሳዝን ይችል ይሆናል፣ ግን ቢሆንም አይደል አትዘኑ ወንድሞቼ። እንዲያው ግን ትንሽ የተሰማችኝ አንዲት ነገር አለች። ሀበሻ ሲባል ድሮ ድሮ አይ ጉድ ትልቅ ቦታ ነበረው። ያላ ጅሊስ እንዲሁ ኩል ወሽረብ ብላ ጠጣ ይከጀልከውን እያሉ የሚሰጡት ክብር ልዩ ነበረ። አሁን ግን በምን እንደተበላሸ ባላውቀውም ሀበሻ ሲባል ሽምቅቅ እያልን በውጭ ሀገር ያሉ ወንድሞችና እህቶች ታሳዝናላችሁ። እናንተ ምን ታረጉ? አንዴ አንዴ ተአኼራ ይልቅ ዱንያውን የመረጠ አልመር እየኸመሩ አንዳንድ ስራ እየሰሩ አገራችን ላይ ሽምቅቅ እንደሚል ሀበሻ ሲባል በሱዑዲ ላይ ድሮ እነዛ በነ ቢላል ሐበሺ በነ ነጃሺ ጊዜ እነ ጃዕፈር ጦያር መጥተው ያንን ክብር ዐምር ቢን ልአስን የሰጠውን ሀዲያ ተመለሱ፣ የረሱል ሰለላሁ ዐለይሂ ወሰለምን እንግዶች አልሸኛቸውም ተኔ ጋር ነው የሚቀመጡ ብሎ ያለባት ጀግና 14 ሶሐቦች የተቀበሩባት ልዩ የሆነች ቦታ።
ልዩ የሆነች
አሁን እንዲህ ሀበሻ ሲባል ድሮ የነበረው ክብር እንዲህ ሽምቅቅ ማለታችን አሳዝኖናል። ቢሆንም እናንተ ደግሞ ዲናችሁን ከፍ አድርጋችኋል።
ቃላሉ የኛ ሀገር ሰው አያ ነቃ ብላችሁ ወንድሞቼዋ አሜሪካ ግቢ ነበር
መመረቅ ነው፣ አብሽሩ እላችኋለሁኝ። አሊያ ስትመለሱ ደግሞ ወደዚህ እንዲያው ጠንቀቅ በሉ። የነቃ አስወሰድም ዕቃ ይላሉ የኛ ሀገር ሰው። አያ ነቃ ብላችሁ ወንድሞቼዋ አሜሪካ ግቢ ነበር መገናኛችሁ። እሷም ጠጉሯን ተላጭታለች፣ አዲስ ሆናለች፣ ባዶ ሆናለች። እናንተ ዋይ አይ ጉድ አይ ጉድ። እኛም ተዛ ቆየ አሎ ሰላም አለይኩም የት ነው ተአሜሪካን ግቢ ወዲያ ወዲህ በል ምልክት ማድረጊያ ራሱ የለም። እንደው ሌባ ሆናለች። እንዳትሳሳቱ እዛው ኤርፖርት እንዳትወጡ እዛው እያላችሁ ለቤተሰብ ደውላችሁ በደንብ አድርጋችሁ እንዲሁ ተሐቀቃችሁ ነው መውጣት። አንዳንድ እህቶች እንዲህ ያልሆነ ቦታ ሲሄዱ ገንዘባቸውን ሲላሱ እያየን ነው። እንዳትላሱ እናንተም ወንድሞቼዋ ነቃ በሉ፣ አብሽሩ፣ አላህ እንቃችሁ የነቃ ሰው ስሊመቃ ብያችኋለሁ። እንዲሁ እንዲህ ነው ሻአኑ። አሪያ ሆኖ ሳለ አንዲት መልእክት ላስተላልፍ። እንዲሁ ለርዚቅ እንዲያታስቡ الرزق كالأجل ይላሉ። እርዚቅ ልክ እንደ አጀል ነው ይላሉ። አብሽር የተቀንዶ ተሰማይ ብትቀድ መሬት ብትቆፍር እንዲሁ ላ በመቆፈር ቢሆን ኖሮ ስንት ቆፍር እና አይሆንም። ርዚቅ እንዲሁ በእንትኑ ነው የምላችሁ። አንዲት ታሪክ ልንገራችሁና ሰውየው የሆነ ቦታ ሄዷል አሉ። እየሄደ እያለ ጉድጓድ ቢዕር የሚባል አለ በገጠር ተቆፍሮ ውሃ እየወጣ ለከብቶችም ለመጠጥም ይጠቀማል። አያን ሰውዬ አንሻለጠውና ቢስሚላህ الرحمن الرحيم ተዛ ውስጥ ይገባል። ሰዎች ወዲያው ወዲያው ተረባርበው ያወጡትና አይዞህ አይዞህ ብሎ አንዲት ሐሊብ በአንዲት ብርጭቆ አንድ ወተት ይሰጡትና ያችን ችልስ አድርጎ አልሐምዱሊላህ ተዛ ወጣኝ ጌታ አለና እንዲህ ግን እንደው كيف دخلت في هذه البئر አሉታል። እንዴት ነው የገባሁት እዚህ ጉድጓድ ውስጥ ያለው ጊዜ ወላሂ ከዛ ከዛ እያለ ላሳያቸው እንዲህ ሲል ያ እንዲህ ያለጠውና መልሱ ሀዛ ተወጣበት። አላሁ አክበር። አይ ጉድ አዲያ እንዲህ ሲሉ አለ ጡል ህይወቱ አልፏል። ሱብሃንአላህ። አዲያ ዓሊሞች ሲናገሩ ይህን ሰውዬ የመለሰው ያቻ አንዲት ብርጭቆ ወተት ዱንያ ላይ ስለቀረችው ነው አሉ። አዲያ ርዚቃችንን የፈለገ ቢሸፍን የፈለገ ቢል አብሽሩ እንዲያው አላህ ነው የሚሆነው ወንድሞችዋ። አዲያ እንደው እንዲያታስቡ ለርዚቅ። አዲያ እዚህ ያላችሁ ደግሞ እናትና አባቶችም ሌላ ወንድሞችም እህቶቻችንም 24 ሰዓት ሰርተው በሰዓት ተቀቅለው 6 ዓመት 9 ዓመት 10 ዓመት ተይሄ እናንተ እንግዲህ ገበያ ሂዳችሁ ያያችሁትን ሽርጥ ተገዛላችሁ። እንዲያው ዝም ብላችሁ አርሲ ኩርሲውን እያረጋችሁ ብራቸውን አታባክኑባቸው፣ ቁም ነገር ላይ አውሉላቸው። ቤትም ገዛችሁ በገጠርም ሆነ ደግሞ ከብትም ፍየልም ጥንድ በሬም አርጋችሁ ጠብቋቸው። ተይም ያላችሁ ሱቅም ታለ ሱቅ መንቀሳቀሻ ነገር አድርጉባቸው ለአላህ ብላችሁ። ተዛ ዝም ብሎ የሚታፈስ አረጋችሁት እንዴ ኸሪያላል ነቢያ ኧረ አላህ ብላችሁ ታዘዙ። ላላ ይርሐም ላ ይርሐም አሉ። የማያዝን አይታዘንለትም። አሪያ ወንድሞቼ ጠንቀቅ በሉ። መልእክቴ ለዛሬው የሆነው ዶክተር ዘይኔ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
የተወደዳችሁና የተከበራችሁ ተመልካቾቻችን ፕሮግራማችንን ተከታትለን ተመልሰን መጥተናል። ያው ቀደም ብለን የጀመርነው ርዕሰ ጉዳይ አለ። ያው ከልመና ጋር በተያያዘ።